All the demons quiet, yeah. We were built to thrive, yeah. I think that we've all had enough. What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah. I think that we've all had enough, yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff. You got me like, oh yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff. Hey, it's too late to try to go contain it. A generation fueled by creation. We live lives on a small screen nation. We control the airwaves, no negotiation. I refuse to think we need saving. Something good will come from creation. And when we think that the world is too anxious, we'll adapt, evolve, survive, and save it. What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah. I think that we've all had enough. What keeps you up at night, yeah? Make all the demons quiet, yeah. We were built to thrive, yeah. I think that we've all had enough, yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff. You got me like, oh yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff. Hey, oh yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff. You got me like, oh yeah. I think that we've all had enough. Sick of dealing with the old plan. They know that we're calling it bluff.
መጣብንን prank እየተባለ ልጅ ተውፊቅ አላያችሁትም እንዴ? ባለፈው ያ ጉድ የሰራችሁትን ማለት ነው። አመት በሙሉ ምስቴ ናት ምናምን እያለ ቆይተው መጨረሻ ላይ ጓደኛዬ ናት አለ። እና ዛሬ ወዴት ወዴት እየሄዳችሁ ነው? ወዴት ወዴት? የእውነት ወዴት ወደ እኛ ሀበሻዎች ስንባል ለወሬ ያለን እውነት ፍቅር፣ ያለን ፍቅር፣ ያለን ሱስ፣ እውነት ያለብንን ሱስ በጣም ይገርማል። ብቻ ወዴት ወዴት እየሄዳችሁ ነው? ከትልቅ እስከ ትንሽ ለዩቱባችሁ ብቻ ብላችሁ የሰው ትዳር በአደጋ ላይ መጣል ጥሩ አይደለም። እነሱ እንኳን መታረቅ ቢፈልጉ እናንተ አልሰጣችኋቸውም ማለት ነው። በዚህ አይነት ሁኔታ የእውነት ሰው መጥፎ ውስጥ እንዲገባ ትገፋፉታላችሁ። አሁን እነዚህ ሁለቱ ማለት ነው መታረቁ እንኳን ቢፈልጉ የጠላት ጆሮ ይደፈን፣ እነሱ አይለያዩም። ሲጀመር ተለያይቶም አይደለም። ግን እርግጠኛ ባልሆናችሁ ነገር ላይ ወዴት ወዴት እየሄዳችሁ ነው? የእውነት ወዴት ወዴት? አረ ይደብራል። ምንሼ ነው? ምንሼ ነው? Shame ነው፣ shame ነው እንዴ! ብለያዩስ ምን ብርቅ ነው እንዴ? ተገናኝቶ ሰው ይለያያል። ብዙዎቻችሁ ተለያይተዋሉ አይደለም? አርቲስቶቹ የሚጋቡ ይፋቱ የለ እንዴ? ምንድን ነው አበሻ ብሬክስ አበሻዎች በቃ ሚስት አግብቶ አልፈታ ማለት ብርቃችሁ ነው እንዴ? ለምን እነሱ ታዋቂ ስለሆኑ የሌላ ሰው ህይወት ህይወት አይደለም እንዴ? ሌላ ሰው ሲለያይ ህይወት አይደለም እንዴ? ወዴት እየሄዳችሁ ነው? በቃ እንዲህ ታዋቂ ሰው ሲሆንማ ሚዲያውን በሙሉ እንዲታራግቡታላችሁ ማለት ነው። ግን እውነት ምስኪን ሰው ማለት ነው፣ ምስኪን ሰው ለመርዳት እንኳን እንደዛ ሚዲያ ላይ አውጡልን ብባል አታወጡትም። ግን እናንተ ለታዋቂ ሰው ብቻ እኛ እንጃ በስማም፣ እኛ ወዴት ወዴት እየሄድን እንደሆነ እውነት እኔ በጣም ፈራው ፈራው። ወዴት እየሄዳችሁ ነው? ሰውን እኮ ገና በቁሙ እንድትቀብሩታላችሁ፣ በቁሙ ማለት ነው። እሺ ይለያዩ፣ እርግጠኛ ናችሁ? ግን ቢሆንስ ማስታረቅ ስገባችሁ፣ መምከር ስገባችሁ፣ እናንተ ግን ሰውን እውነት እህቶቼ ነው ምላችሁ፣ ምንም ነገር ብፈጠር በህይወታችሁ ስሜታዊ ሆናችሁ እንደው ቪዲዮ ስትሰሩ ሚዲያ ላይ ዩቱብ ላይ ለማውጣት እንኳን ሚዲያ ላይ ለማውጣት ብትፈልጉ የራሳችሁን ገመናችሁን አውጥታችሁ ሚዲያ ላይ አታውጡ። የእውነት ነው ምላችሁ። በውስጣችሁ ውስጣችሁ ላይ ይዛችሁ በውስጣችሁ ውስጣችሁ ላይ ወይ አንድ የምታካፍሉት ጓደኛ ካለ በውስጥ ብታካፍሏቸው ይሻላል። እሱ የምታምኑት ሰው በአሁን ሰዓት የምታመን ሰው የለም ሲጀመር፣ የምታምኑት ሰው ካለ ማለት ነው እንጂ ይሄ ሚዲያ ላይማ ማውጣት ማለት እኮ የሰው የራሳችሁ ገንዝ ዩቱብ ልሸቅሉበት ብቻ ነው። በቃ ለጎሮሯችሁ ብቻ ነው ሁላችሁ ማለት። እኔ እኮ ትንንሽ ዩቱበሮችማ እንትን ነው፣ ግን እኔ ትልልቅ ዩቱበሮች እንኳን ሳይቀር ሰው መምከር ስችሉ ብሬክስና ሜሲ ተለያዩ እና ምን እናርግ? ወዴት እንሂድ? ምን እናድርግ? አንደኛ ሜሲ በጣም ተሳስታለች፣ በጣም ማለት ነው። ምክንያቱም ሚዲያ ላይ ማውጣቷ ምንም አይጠቅማትም። አንደኛ ሰው ሞራሏን ይጎዳል። ቀጥሎ ምን አሁን ብሬክስ ራሱ በእንደዚህ አይነት ሁኔታ እሱ እንደዚህ አይነት ቦታ አልሄድም ሊሆን ይችላል። ቢሆኑ እንኳን ማለት ነው እንደዚህ አይነት ነገር ሰው እንደዚህ ሚዲያውን አጥለቅልቆታል። በቃ ሰው በህይወት እያለ መለየት ያለው ነው። እንደዚህ አይነት ነገር ሲያዩ እንዴት የሰው ልብ ልቦና ከእሷ ጋር የበለጠ ነው የሚጋጨው፣ የበለጠ ነው የምጣላት። ምክንያቱም ከወደደው ይኖሩ በግድ መቼስ ሳይወዳት ሳይፈልጋት በግድና ከኔ ጋር ኑር አይባልም አይደል እንዴ? ፍቅር የሁለት የጋራ ነው መሆን አለበት። ብዙ ጊዜ እናወራለን። ሲጀመር ወንድና ውሻ አይታመን የሚባለው እኮ ለዛ ነው እህቶቼ። ወንድ ልጅን አትመኑት፣ በፍጹም ማመን የለባችሁም። ውደዱት እንጂ ይወደኛል፣ ያፈቅረኛል ምናምን አትበሉት። ምክንያቱም ወንድ ልጅ እወደዋለሁ ማንንም ቢሆን በአሁን ሰዓት ይወደኛል ብላችሁ ሙጩጭ አትበሉ። ምክንያቱም አንድ ቀን ጥሏችሁ መሄዱ አይቀርም። ያው አንዳንድ የራሳችሁን ጠብቁ። እንኳን በትዳር ዓለም ውስጥ ብትኖሩ ማለት ነው የሚያስጠነቅቃችሁ ነገር ቢኖር ትዳር ዓለም ውስጥ እንኳን ብትሆኑ ከአሁን በኋላ ማለት ነው። ምክንያቱም የምታመን ሰው የለም። ይሄ አሁን እኔ ስለ ብሬክስ ተገርም ያለው ማለት እንደዛ አይነት ነገር የሚያደርግ ልጅ ነው ብዬ እኔ አላሰብኩም፣ አላስብምም ጭራሽ ማለት ነው። አሁንም አይሆንም ነው የምለው፣ እኔ አላምንም። ምክንያቱም ብሬክስ በጥሩ ነገር የሚታወቅ ሰውን ምስኪኖቹን የሚረዳ፣ ደካሞችን የሚረዳ፣ የወደቁትን የሚያነሳ እንደሆነ ነው ህዝቡ ሁሉ አይደለም ኢትዮጵያ ቀርቶ ዓለም ሁሉ እንኳን አረቦች ሳይቀር ብሬክስ ምን አይነት ሰው እንደሆነ ያውቁታል አይደል እንዴ? ስለዚህ ልጅ ከዛ ትልቅ ስራ ወርደው እዚህ ትንሽ እንትን ላይ ይወድቃል ብዬ እኔ እንጃ እንደዚህ ዝቅተኛ ነገር ይሰራልም ያስባልም ብዬ አላስብም፣ እኔ በበኩሌ ማለት ነው። ከሆነም ደግሞ ፈጣሪ ለእሷ የተሻለ ይሰጣታል። ምክንያቱም እሷ በድሏት ከሄደ እሷ ካልበደለችው የተሻለ ነው የሚሰጣት። እናንተ ብቻ አትበድሉ። ግን ምንም ጊዜ ሴት እህቶቻችን ማለት ነው ራሳችሁን መጠበቅ መጠንቀቅ አለባችሁ። ለምን ብትሉ ትዳር ዓለም ላይ እንኳን ብትኖሩ በቃ ራሳችሁን በጣም ለራሳችሁ የምትሉት ነገር በቃ ራሳችሁን ሙሉ በሙሉ አሳልፋችሁ ለዛ ሰው መስጠት የለባችሁ። ምክንያቱም even ባልሽ ቢሆን ማለት ነው የራሱ ጉዳይ። ምክንያቱም ለራስሽ የሆነ በቃ ነገ ጥሎሽ እንኳን ቢሄድ ባዶ እንትን ላይ ጥሎሽ እንዳይል ለራስሽ የሆነ የምትይው ነገር እንትን ማለት አለብሽ ማለት ነው። እና ብዙ ጊዜ ራሳችሁን አሳልፋችሁ ሙሉ ማንነታችሁን እንትን አትበሉ። ምክንያቱም በአሁን ሰዓት እወደዋለሁ በሉ። ንጹህ ባል የለም፣ ንጹህ ወንድ የለም ሲጀመር ማለት ነው። ግን አሁን እናንተ ሚዲያ ተጠቃሚዎች ማለት ነው እና ባልና ሚስት ተለያዩ፣ ምን እናድርግ? ምን እንሁን? ወዴት እንሂድ? ሚዲያውን እኮ እንዲያጥለቀለቃችሁት እኮ በቃ ቲክቶክ ብትሉ፣ ዩቱብ ብትሉ፣ ፌስቡክ ብትሉ፣ እኔ እኮ ዩቱብ ላይ የእውነት ከትልቅ እስከ ትንሽ ድረስ ማለት ከትልቅ YouTuber እስከ ትንሽ YouTuber በቃ ሁላችሁም ማለት ነው ይህን እየተጠቀማችሁ ብሬክስ ተለያየ ብርቅ ነው እንዴ? ሁሉም እየተለያየ ነው። በቃ ኢትዮጵያ ወንድ በቃ አሁን አሁን አይነፋም ብሎ ሰው ሁሉ ተስፋ ቆርጧል። ተስፋ ቁረጡ ነው የሚለው። እና እንዲህ ስላችሁ በሌላ እንዳትተርጉምኝ፣ እኔ የውጭም ሆነ አልፈልግም ማለት እኔ በበኩሌ እንዲህ ያው እንደፈለጋችሁት መተርጎም ትችላላችሁ። እኔ ግን አባባሌ ብዙ አወራው መሰለኝ ደከመኝ ሁላ። የእውነት ወሬ ራሱ ከየት ነው የሚመጣላችሁ? እኔ አንዳንዴ ሁላ ይደክመኛል። ኧረ በስመ አብ ስለ ሰው መቸርቸር መቸርቸር አይደክማችሁም? አይሰለቻችሁም እንዴ? ስለ ሰው ብቻ ማውራት። እና ስለ ሰው አትቸርችሩ እባካችሁ። እና በብዛት ሴት እህቶቻችን ደግሞ ልመክራችሁ እወዳለሁ። በዚሁ አጋጣሚ እህቶች ራሳችሁን ጠብቁ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ነገርየው ከመጣ በኋላ ይይይ ከማለት አስቀድሞ መጠንቀቁ ጥሩ ነው ነው የምላችሁ። ስለዚህ ምንም ቢፈጠር ምንም በህይወታችሁ የእውነት አሳልፋችሁ ለሰው ልጅ ማትስጡ፣ አትናገሩምም። በተለይ በተለይ ሚዲያ ተዋዮች ለሚዲያ እራሳቸው ዩቱባቸው ሊሸቅሉበት ነው የሚፈልጉት። ሰው ማስታረቅ የሚባል ነገር የለም። ብሬክስ እንኳን ቢያጠፋ በውስጥ ገብቶ እኮ የጠየቀ አንድም ሰው የለም። ጠይቆት አይደለም ችግሩ እንኳን ብኖራቸው ማለት ነው። ዱባይ መጣ፣ በቃ ለስራ መጥቷል። ለምንም ይምጣ ምን አገባን እኛ ምን አገባን? በሰው ህይወት፣ በሰው ትዳር፣ በሰው ቤት እንትን ምን አገባን? ምን አገባችኋል? ምን ይመለከታችኋል? እናንተን ሲጀመር በሰው ህይወት ጣልቃ እየገባችሁ እንዲህ ነው እንዲህ ነው እያላችሁ ሚዲያ ላይ እየወጣችሁ ምን በሰው በእነሱ thumbnail እየሰራችሁ ተመቻችሁ፣ ሸቅሉበት። እንግዲህ ሰሞኑ አንዴ ተንቢ አንዴ ስለ ራሳችሁ ለምን አትኖሩበትም? እስኪ ጥሩ ስራ ሰርታችሁ እውነት የራሳችሁን። እኔ አንድ ቀን እውነት የሰው ፎቶም ተጠቅሜ አላውቅም፣ ግን ዛሬ ልጠቀም ነው ማለት ነው። ምክንያቱም እናንተ ወሬ ስባሉ ለወሬ በቃ እንደዚህ መንትናችሁን እያራገባችሁ ነው የምትመጡ ታውቃለሁ። ክፉ የሰራውን ሰው ነው፣ ግን እኔ ለሰው ብዬ አልኖርም። ገባችሁ እህቶቼ? ተጠንቀቁ፣ ተጠንቀቁ። ሁሉም የወደደ ሁሉ የምወዳችሁ እንዳይመስላችሁ፣ የሳቀ ሁሉ ሁሉም ደስተኛ አይደለም። ስለዚህ አስቡበት ማለት ነው። ግን እናንተ ትልልቅ ዩቱበሮች በተለይ ማለት ነው እውነት ዝቅተኛዎች ናቸው እና እናንተ ማለት ነው እኛን ለማሳደግ ትንንሽ ዩቱበሮቹን አሳድጓቸው ብባል የእውነት እናንተ ምቀኞች ማትሆኑት ለምንም ነገር ማትሆኑት ናቸው። ግን ለወሬማ እንደዚህ ቄጣችሁን ታራግቡታላችሁ። እንዲህ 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 ያደርጋችኋል። እኛን ግን ለማሳደግ እንኳን አንድ መልስ አንድ ጥያቄ ብንጠይቃችሁ እንዴት እንደምትንጠራሩብን። ስለዚህ ዛሬ ይሄ የሜሲና የብሬክስ ትዳር በቃ ተለያዩና በቃ ደስተኛ ሆናችሁ ጠላት ደስ አይበለው፣ ምክንያቱም አይለያዩም። እናንተ ደስ አይበላችሁ። ሰምታችሁኛል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እችን አጭር ቪዲዮ ይዤ መጥቻለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ደህና ሁኑልኝ። ወዳችኋለሁ። እኔ እችን አጭር መልእክት ላስተላልፍ ነው የመጣሁት፣ ምክንያቱም በጣም ተገርሜ ነው። በሰው ሕይወት ጣልቃ ባትገቡ ይሻላል ለማለት ያክል ነው። ሌላ ምንም አዲስ ነገር የለም። እና ብዙዎቻችሁ ደግሞ ለቤቴ አዲስ ለሆናችሁ subscribe በማድረግ፣ share፣ comment፣ like በማድረግ ተባበሩኝ፣ አበረታቱኝ፣ አሳድጉኝ። Share አድርጉኝ፣ ደግሞ በጣም share አድርጉኝ እባካችሁ። እንግዲህ ቀዩን በመጫን ደግሞ subscribe አድርጉኝ፣ ደውል ምልክቷንም በመጫን ቤተሰብ ሁኑ። ሰምታችሁኛል። የምለቃችሁ አዳዲስ ቪዲዮዎች ካሁን በኋላ ሁሌ እየመጣሁ ታገኙኛላችሁ። አልሰለቻችሁም፣ እርግጠኛ ነኝ ማለት ነው። እና ስለጠፋውም ደግሞ ይቅርታ እላችኋለሁ። እና ይህን ይመስላል እህቶቼ፣ ተጠንቀቁ፣ ራሳችሁን ጠብቁ። እንግዲህ ጾም የኛም የክርስቲያንም የሙስሊሞችን ዘንድሮ በአንዴ ነው። ደስ ይላል፣ ደስ ይላል። መልካም እንግዲህ ጾም ጥሩ ነገር የሚያሰማልን፣ ሙስሊምን በዱዓ ክርስቲያንን በጸሎታችሁ እያሰባችሁ ሀገራችንን ሰላም ያድርግልን። ደህና ሁኑልኝ።